አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደሞ አንዱ ይሾምብሻል። ምንድነው ነገሩ ስር ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ድሃ ሀገሬ ኢትዮጵያ ዛሬ ማን ያስብሽ? አንቺ ድሃ ሀገሬ እናቴን እስኪ ማን ያስታውስሽ? እስኪ ከራሴ ልጀምሮ ቀሳ፣ ምን ሰራው ላገሬ ልጠየቅ ልነሳ። እስኪ ሁላችን ያብከንክኒ ቆጨን፣ ከረሃብ ስደት ሌላ ምን ታሪክ አቆየን? ገና ሀገር ማለት ትርጉሙ አልገባንም። የባንዲራው ኩራት ውል አልተረዳንም። እንደ ታሪካችን እንደ ጥንት ቀደምቱ ለአንድነት እንጣር ወገኖቼም በርቱ። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም። ውለታሽስ ይሄው ነው ወይ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ።
እሺ ስመኘው ጥሩ ነው። ያለፈው የማንን ዘፈን ነበር የዘፈንከው?
የኤልያስ ተባባል።
የባህል ነገር።
ኤልያስ ተባባል ተይ ተመለሽ በሏት።
ኤልያስ ተመለሽ በሏት። አንተ የድምፅህን ምን ነበር የሰጠን አስተያየቶች ነበሩ አለ የሀገር ባህል ዘፈን ብትሞክር የባህል ዘፈኖች ምናምን።
ባለፈው ላይ ሶፊ ወረድ የሚወጣውን ጥሩ ስለሆነ ወረድ አድርገ የመጀመሪያ ዙር ላይ የሰጠውክን አስተያየት እንደዛ ወረድ አድርጋቸው የሚሉትንም ጥሩ አድርገ ምናምን ይላል።
አሁን እንደ ዙሩ ገባ። አንደኛ ይሄ በጣም ይሄ ራሱ ይሄ በቃ ጠባብ ነው range ም፣ አንደኛ ጠባብ ነው፣ ሁለተኛ ዜማውን የተረዳበት ምናምን ጥድፍ ዝግጅት የተደረገበት ስራ አይደለም ያቀረብከው። በተፈጥሮ ትንሽ ነገር ቢኖር ነው እዚህ ድረስ የመጣው፣ እዚህ ዙር ድረስ የመጣው። እንደ ሶስተኛ ዙር ግን ብዙ ነገሮች እንከኖች አሉት። መስፈርቶቹ በሙሉ ቀለሙ አለ፣ የመድረክ አቀራረቡ የገለጽክበት ይሄ ለመዝፈን እያሰብክ እየፈለክ የሚዘጋው ነገር፣ መሀል ላይ የሚጠፉት ነገሮች፣ በቃ ቅላጼዎቹ ምናምን እነዚህ ነገሮች ሁሉ በጣም ዋጋ ያስከፍላሉ እና እንደ ዙሩ በጣም ከባድ ነው።
የተነገረ ነው ስመኘው። ያንተ measure በጣም ጠባብ ነው ታውቃለህ። የሆነ ለዛ አለህ በቃ ለእንደነዛ አይነት ዘፈኖች የሚሆኑ ነገሮች አንደኛና ሁለተኛ ዙር ላይ ያሉ የሚመጡ ዘፈኖች አይነት ውስጥ ነው ያንተ እንትን። ከዚህ በኋላ ያለው እንደ እኛ የምንፈልገው range ላይ የምንፈልገው dynamics የሚሰሩትን ላይ የሚሰሩት ቅላጼዎች የሚታሹት ነገሮች እነሱን እያለን ስንሄድ ከባድ እየሆነብን እንደሚሄድ በፊትም ያስታውቅ ነበር። ለተወሰነ ጊዜ ባለው ነው እንጂ የነበረውና እንደ ሶስተኛው ዙር በጣም ቀነሰ ነው።
ስመኝ ያው ጥሩ ነው። የሆኑ ለውጦች አሉ የዘፈን ምርጫ ላይ። እኔ የዘፈን ምርጫን አልጠላሁትም። ይቅርታ፣ የዘፈን ምርጫን እኔ አልጠላሁትም፣ ግን ዘፈኑን ሙሉ ለሙሉ አልተረዳውም። ችግሩ እሱ ነው። የዚህን ያህል ከባድ አይደለም ዘፈኑ። በጣም ማዜም ይፈልጋል፣ ግን በጣም መስማትና መስራት ነው እንጂ ይሄ ከአንተ ጉሮሮ ጋር የዚህን ያህል ሰፊ range አይደለም። ይሄ ዜማው በባህሪው ስሜት ይፈልጋል። መልእክቱ በጣም ከባድ መልእክት ስለሆነ ያ ስሜት አንተ ጋር አልመጣም። የሆነ የድካም ነገር ነው የሚታየው። እንዲህ አይነት ዘፈኖች በጣም በ passion የሚሰሩ ዘፈኖች ናቸው። በጣም በጥንቃቄ በጣም እዛ mood ውስጥ ገብተህ ካልሰራኸው አይመጣም። ራሱ እንትኑም ራሱ አይመጣም ስሜቱ እዛ እንትን ውስጥ ካልገባ የእሱ ችግር አለ እንጂ ከ range ህ ብዙ የራቀ አይደለም። ከአንተ ከተፈጥሮ ድምፅ ጋር range ኡ አዎ። ግን ይሄኛውም ዘፈን የዚህን ያህል ቢሰራውን በደንብ
እንዴ በጣም
ግን ከሱ
ቢያዳምጥ
ያ ትልቅ ነው። ሀገሬ ሰው አጣች በነዋይ እኮ የተሰራ ዘፈን የነዋይ እኮ የነዋይ range ነው እኮ።
በጣም ይወጣል። አዎ በጣም ይወጣል። አዎ በጣም ኃይለኛ range ነው።
ማስተዋል ደግሞ ኃይለኛ range ነው እንጂ።
ማለት የተወሰነ major ኡን አውርደ ምናምን ነገር ማምጣት ትችል ነበር። ግን ምንድነው ዜማውን አልተረዳኸውም ሙሉ ለሙሉ። ዜማው ስታዜመው ዝም ብለህ ነው ቁጭ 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 ነው ያደረከው።
አይ ትንሽ አስቸጋሪ።
በቃ ዘፈኑን በደንብ መስራት ይፈልጋል፣ በደንብ ማዜም ይፈልጋል፣ በደንብ ማጥናት ይፈልጋል።
እሺ
በፊት እኮ አንደኛ ዙር ላይ ምናምን እኔ ነው መከራከር ላይ የነበረው፣ ግን
የዛ ነው ችግር
ይሄ ሙዚቃውን ግን አሁን ነው እንትን ያልኩት።
እንደዙ
እኔ ሌላ ነበር
እኮ ያስታውቃል። አሁን እዚህ ሰምተው የገባው ነው የሚመስለው። ፈጽሞ የሰማው አይመስልም።
ማለት ሌላ ነበር እንትን ያልኩትና ተደጋጋሚ ሁሉም እንትን ሲል ካዳመጥኳቸው ሌላ ነበር ያሰብኩትና።
ግን
ስህተት ነው የሰራው፣ በጣም ትልቅ ስህተት ነው።
እሺ፣ ወደ ውጤት። እሺ ስመኘው፣ ዛሬ ውጤትህ በጭብጨባ ቀይ።
የኔ ሸበላ ጠንበለል አይናማ ሎጋ ጠፋይ ሳይነጋ፣ የኔ ሸበላ ጠንበለል አይናማ ሎጋ ጠፋይ ሳይነጋ፣ ምነው በሌሊት በብርዱ ታየሽ መንገዱ፣ ምነው በሌሊት በብርዱ ታየሽ መንገዱ። የምትኖር መስሎኝ ካካሌ ተስማምታ፣ አንጀቴን ጎዝጉዛ ከሆዴ ስተኝታ፣ ድንገት ሳላስበው ሀሳቧን ለውጣ፣ መቻየው መይሰማው ከሆዴ ስትወጣ፣ የሰው ያለ ልቤ እንዲረጋ አየው በሉኝ ያቺን ሎጋ። አወይ ገላ አወይ ሰውነት እርም ሆነ ወዶ መሰንበት፣ እንደ ቃዤሁ እንደው ባነንኩኝ ከረምኳታ እሷን እያልኩኝ።
ቆንጆ ነው ጌትነት፣ በጣም ደስ ይላል። በጣም ዘፈን መዘህ አመጣጥህ በጣም ዘፈን አመራረጥህ በጣም ደስ ይላል። በጣም ቆንጆ ነው። ብዙ ጊዜ ያልተሰለቸ እንደዚህ አዲስ ዘፈን ሲመጣ የሆነ የሚሰማው ነገር አለ። አሁን ከዚህ በኋላ ብዙ ተወዳዳሪ ራሱ እንደሚመርጠው የሚታይ። ሁለተኛ ደግሞ ሁልጊዜ የሆነ slow ነገር ምናምን ዘፈን የሚመስላቸዋል ውድድር ላይ ብቻ። እንደዚህም ትንሽ እንትን የሆነም የለም የተኛ ነገር ነው። እሱንም አለማድረግ ደስ ብሎኛል። እሱም ቆንጆ ነው። ጥሩ ነው። የጉሮሮ በጣም ደስ የሚል ጉሮሮ፣ በጣም ቆንጆ ጉሮሮ ነው ያለ። የማዜም አካሄዱ ምናምን ያለውም የጆሮ ቁጥጥርም ቆንጆ ነው። የምትሰጠው ነገር አይነት ላይ ግን ትንፋሽ የለም። በትንፋሽ አጠቃቀም፣ በአፍ አከፋፈት አንዳንድ ነገሮችን እሱን እሱን ደግሞ በደንብ ከዚህ የበለጠ እያጎለበትከው መሄድ የድምፅህን ቀለም በደንብ እንዲያሳምረው ማለት ነው። እንደሱ እንደሱ መስራት ያለብህ ነገሮች ይኖራሉ እንጂ ቆንጆ ነው። እኔ በጣም ደስ ብሎኝ ነው የሰማሁህ። ቆንጆ ነው።
እሺ ጌትነት፣ ትንሽ እኔ ከአብርሃም ለየት ያለ ነው። የዘፈን ምርጫን አልወደድኩትም። ጉሮሮ ይሰራል፣ በደንብ ማዜም ትችላለህ፣ ዜማ የምትረዳበት መንገድ ጥሩ ነው። ግን ዘፈኑ የሚፈልገው ነገር አንተ ጋር ይሄ range ኡም ሰፋ ነገር ብሎ በደንብ ደመቅ ብሎ መዘፈን ያለበት ነገር አንተ ጋር አልመጣም። ስስ ሆነችብኝ፣ የሆነ ትንሽዬ ነገር ሆነ። የሆነ ዜማ ለማስያዝ አይነት ነገር የለም፣ እንደሱ ነገር ሆነብኝ እንጂ በደንብ ይሄ ደምቆ በደንብ original ኡ ላይ የምናውቃቸው ይሄ የዜማው ግዝፈት አንተ ላይ አልመጣም። ሳሳ እና በአቅምህ ሌላ ዘፈን ብትመርጥ ጥሩ አድርገህ መስራት ትችላለህ። Melody ው ለጆሯችን አዲስ ስለሆነ ስንሰማው ደስ ብሎን ልንሰማው እንችላለን። ግን እንደ ውድድር ለእኔ ከባድ ነው አሁን ያቀረብከው አቀራረብ።
እሺ ጌትነት፣ እኔ ደግሞ የመረጥከውን ዜማ በጣም ወድጀዋለሁ። ዘፈኑን በጣም ምንድን ነው ችግሩ? ስትዘፍነው በደንብ ተረድተህ ያዘፋፈኑን ይሄ ድምፁ አለ ግን በደንብ አልሰማከውም።
እንዲህ የሚያጫውት ዘፈን ነው የዘፈን ራሱ እንደዚህ እንደዚህ እየተባለ የሚዘፈንለት ዘፈን ነው። በጣም ቆንጆ ነበር ምርጫው። አልቀረበም። በውድድሮችም አዲስ ነገር ይዘህ በመምጣት ራሱ በጣም ደስ ይላል። በሶስተኛ ዙር ላይ ይሄንን ይዘህ መምጣት ሙዚቃ ጋር ቢሆን ምን እንደሚሆን ይታየኝ ነበር። ለምን ከ rhythm ጋር የዘፈን ራሱ የሚያጫውት ዘፈን ነው። በቃ እጅን እንደዚህ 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 የሚያስብል ነገር ነው እና እሱን አረዳድ ላይ በደንብ አድርገህ ብትሰራና ደግሞ የምታየውን ይሄ ወደ አንድ አቅጣጫ ይሄ የእጆች direction ጥሩ ልክ አይደለም፣ እሱ ጤናማ አይደለም። የሆነ ነገር የምታሳይ ነው የሚመስለውና ሌላ እነዚህ ምልክት ይመስላሉ እና ወደዚህ እንደዚህ ወደ አንድ ቦታ ነው ደግሞ ወደዛ ጋር ነው እና ጥላሁን ያለው ወደዛ ጋር ነው፣ አንተ የምታሳየው ወደዛ ጋር ነው እና
አድርጌ ግልጽ አድርገው። ቆይ ተመችቷል ልጁ?
አዎ በጣም አሪፍ አሪፍ ነው።
በጣም ቆንጆ ነው የሰራው።
አዎ አሪፍ ነው።
ትንሽ ለምሳሌ ከዚህ measure ወጣ ቢል ልትሰራው ትችላለህ።
እኔ
ወጥቶበት አይችለውም።
እስቲ ምናልባት ግማሽ ወጥተህ ለመሰለህ
አይናማ ሎጋ ጠፋች ሳይነጋ የኔ ሸበላ ጠንበለል አይናማ ሎጋ ጠፋች ሳይነጋ ምነው በሌሊት በብርዱ ታየሽ መንገዱ ምነው በሌሊት በብርዱ ታየሽ መንገዱ የምትኖር መስሎኝ ካካሌ ተስማምታ አንጀቴን ጎዝጉዛ ከሆዴ ሰኝታ ድንገት ሳላስበው ሀሳቧን ለውጣ መቻየው መይሰማው ከሆዴ ስትወጣ የሰው ያለ ልቤ እንዲረጋ አየው በሉኝ ያቺን ሎጋ አወይ ገላ አወይ ሰውነት እርም ሆነ ወዶ መሰንበት እንደ ቃዤው እንደ ባነንኩኝ የከረምኳታን እሷን እያልኩኝ ሆይ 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 ሆይ።
ቆንጆ ነው ጉሮሮ ደስ ይላል። አፍህን
ሲወጣ shift octave ሲወጣ shift አደረገ
አንደኛ key shift አድርጓል። በዛ
እሱ ጋር ትንሽ
ሲወጣ።
ላይ ደግሞ ይሄ የሚሸውድ አዝማቹ ላይ የሰራው ነገር natural የሆነ እንትን አይደለም። ይሄ fake በሆነ ድምፅ ነው።
አይ እንደ በጣም ኃይለኛ ጉሮሮ
ብልጥ ነው ግን ብልጥ ነው። ብልጥ ዘፋኝ ነው። ብልጥ ዘፋኝ ነው። ግን እንደ አስተያየቱ ላይ
በጣም እኮ ብልጥ እንድትሆን አይደል እንደ የምንመክረው ራሱ። አይ ምንድነው አፍ አከፋፈት ነው አንዱ አፍን ገጠም አድርገህ ነገር ነው የምታደርገውና አይ ምንም ሸውዳ አይደለም።
ሸውዳቸዋል። ተሳክቶልሃል። አድርጌ
በጣም ቆንጆ ጉሮሮ አለ እንደ ጉሮሮ። ዛሬ ቢጫ ነው ማለት ነው። በደንብ ተዘጋጅተህ።
ለውዴቷ ለእናቴ ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። ሀገሬ አሂ ቀርጾ ታሪክሽን ሲመሰክር ድንጋይ ማንነቴን ክጄ ላንቺ አንሼ ብታይ ከእድሜ ከሕይወቴ ሰስቼ ብነሳሽ ይራቀኝ ሰውነት ልርገፍ እንደ ጤዛሽ ታሪክ ያድርገኝ ተወቃ።
ለውዲቷ ለእናቴ ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ሀገሬ ሀገሬ ስሜን ፍቅር አይጥራው ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሬ በፍቅር እድሜ ትንፋሼ ነውና ያንቺ ልምላሜ ኢትዮጵያ አባት መመኪያዬ እንስፍስፏ እናቴ ጥላ ወንድም ጋሼ እኔን ባይህቴ በምድርሽ አኑረሽ ሁሉንም ሰጠሽኝ እንዴት ባንቺ አልወድቅም በደም ተዛምደሽ።
ቆንጆ ነው፣ ቆንጆ ነው ሃይማኖት። ያው ከዚህ በፊት የምንነግርሽ አለ የራስሽ ለየት ያለ የሆነ ነገር አለ። እሱ ከመብዛቱ በስተቀር የአፍንጫ ድምፅ አለሽ፣ ኃይለኛ የሆነ የአፍንጫ ድምፅ። ከዛ ደግሞ አንድ ሲቃ የሚመስለው ነገር የለም። ለዘፈኑ ባህሪ ለመጀመሪያው በተለይ በጣም የሆነ የሆነ ቦታ በደንብ ፊት አድርጓል፣ በሚገርም ሁኔታ ማለት ነው። በቃ በሀገሩ ጉዳይ ላይ እምባ እየተናነቀው የሚዘፍን ሰው የሚመስለው ስሜትን በእንደሱ አልጠላሁትም። ሁልጊዜ ግን ይሄ ድምፅ ሁልጊዜ ሲሆን እንዴት ነው ዘፈኖች የምትሰሪው? መብዛቱ ነው አንዱ እና ኃይለኛ የሆነ ደግሞ አፍንጫ ወደ አፍንጫ የሚሄደው ድምፅ ደግሞ በጣም ኃይለኛ መሆን እሱም ከዛኛው ድምፅ ጋር የሚገናኝ ነገር አለው በነገራችን ላይ። ስለዚህ አንዳንድ ጊዜ አፋቸውን ዘግተው አንዳንድ ድምፃውያኖች በአፍንጫቸው ብቻ እንደሱ የሚያወጡት ድምፅ የለም። እሱ ድምፅ ነው የሚመጣው አንቺ ጋር አፍሽንም ከፍተሽ ማለት ነው። ስለዚህ ከጊዜ በኋላ ነው እንደሱ
ከጊዜ በኋላ ነው እንደዚህ። ኮሮና ከገባ በኋላ
ኮሮና።
አይ ቤት ውስጥ እንትን ካልኩኝ በኋላ ተለውጦብኛል።
አዎ፣ ለነገሩ ድምፁ ራሱ ሳኒታይዘራዊ ኮሮና ከገባ በኋላ ነው ድምፅሽ የተቀየረ።
አዎ አዎ፣ በጣም በጣም ተጽዕኖ
የእውነት እንደዚህ ከዛ በፊት ያልነበረ፣ ከዛ በፊት ያልነበረ።
እንደዛ አልነበረም። ከዛ በፊት ያው ሙዚቃ ውስጥ አልነበርኩም፣ ግን እንደዛ አልነበረም።
አዎ፣ እሱ ነው። ይገርማል በጣም እንደሱ ከሆነ በጣም ይገርማል።
እና ደግሞ ሽታ ቅዝቃዜ ምናምን ሲኖር እንደዛ ነገር ብለው ነበር።
አጋጣሚ የ sinus ነገር እሱ ነው። ቆንጆ ድምፅ አለሽ በራስሽ። ይሄ እነዚህ ነገሮች ናቸው። በነገራችን ላይ ይሄ ለየት ያለው ነገር እኮ የተቆጠበ ቢሆንና የሚፈለግ ሰዓት ላይ የሚመጣ ቢሆን ኖሮ በጣም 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 ውብ ነገር የሚሆን ነበር፣ እንደ አዲስ ቀለም። ግን በጣም የበዛ ሆኖ ብዙ ነገሮችን አንዳንድ ቦታ ደግሞ አላስፈላጊ ቦታ ላይ ዝርግፍ ብሎ ይመጣና የዘፈኑን ባህሪ ሁሉ ያጠፈዋል። በተለይ ስለ ችክችካው ላይ ትንሽ በቃ አልመጣም። እዛኛው ላይ ግን ከዘፈኑ ግጥም ስሜት ጋር አያስጠላም ነበር።
አይ በቃ ይሄ በጣም የአፍንጫው ነገር ማንም እንደው ዘፋኝ ነኝ ያለ ማምጣት አይችልም እንዳንቺ። የሚገርም እኮ ነው። በዛና ነው በዛ በጣም በዛና ነው እንጂ በጣም የሚገርም ነው። ማንም ሰው አያመጣውም እንደዚህ በቃ ላርግ እንኳን ቢባል አይቻልም። ስለዚህ በቃ ይሄ ግን አስቸጋሪ ነው ለውድድር በጣም ከባድ ነው። አሁንም አለ አይዞሽ።
አይዞሽ። ደግሞ ደስ የሚል አቀራረብ ነው ይዘሽ የመጣሽው። አለባበስሽ ደስ ይላል። ከዘፈኑ ጋር በምክንያት ነው ይዘሽ የመጣሽው። ለእሱ ትልቅ ክብር አለን። በጣም ነው የምናመሰግነው። ግን ሙያዊ ነገሩ ይስተካከላል፣ ወደፊት ይስተካከላል። ጊዜ ብቻ ስጪው። በቃ ጊዜ ነው የሚፈልገው። አታስቸኩዪው። ድምፅሽም ጊዜ ይፈልጋል። በራሱ ጊዜ እየተስተካከለ ይመጣል እንጂ ጥሩ ነው። እሺ
ዛሬ በቃ ድምር ውጤት ቀይ ነው። ከጭብጨባ።
ጤና ይስጥልን ሄኖክ፣ እንኳን ደህና መጣ።
ጤና ይስጥልኝ። እንኳን ደህና ቆያችሁ።
አለባበሴ ያምራል።
አመሰግናለሁ።
እሺ ሶስተኛ ዙር ምን ተዘጋጀ?
ለሶስተኛ ዙር የነዋይ ደበበ አሁን ማስተዋል እያዩ remix አድርጎ አውጥቶታል።
እሺ እሺ፣ ጥሩ ማብራሪያ እንስማው።
ሀገሬ ሰው አጣሽ ወይ የሚለው። እሺ።
አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንድ ይሾምብሻል። ምንድነው ነገሩ ጥሩ ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ደሃ ሀገሬ ኢትዮጵያ ዛሬ ማን ያስብሽ? አንቺ ደሃ ሀገሬ እናቴን እስኪ ማን ያስታውስሽ? እስቲ ከራሴ ልጀምር ወቀሳ፣ ምን ሰራው ላገሬ ልጠየቅ ልነሳ። እስቲ ሁላችን ያብከንክኒ ቆጨን፣ ከረሃብ ስደት ሌላ ምን ታሪክ አቆየን? ገና ሀገር ማለት ትርጉሙ አልገባንም። የባንዲራን ኩራት ውል አልተረዳንም። እንደ ታሪካችን እንደ ጥንት ቀደምቱ ለአንድነት እንጣር ወገኖቼ በርቱ። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም። ውለታሽ እሴው ነው ወይ ሀገሬ ሳጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሳጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሳጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ።
ሄኖክ ቆንጆ ነው። ቆንጆ የሆነ የመድረክ አገላለጽ፣ ጥሩ የሆነ የመድረክ ዝግጅት፣ የዘፈን ምርጫውም ጥሩ ነው። ከጉሮሮ ጋር በደንብ የሚሄድ የዘፈን ምርጫ ነው። በጣም ነው የወደድኩት። ምንድን ነው ግን አሁን እንደ ሶስተኛ ዙር እኛ የምንፈልገው ነገር አለ። አንድ ድምፃዊ ምን አይነት ነገሮች ይዞ መምጣት አለበት ሶስተኛ ዙር ብለን የምናስባቸው ነገሮች አሉ። የዘፈኑ ባህሪ ከዚህ በላይ ልትሰራው የምትችለው አይደለም። የዘፈኑ ባህሪ ራሱ ግን አንዳንዴ ደግሞ ውድድሩን ብቻ ሳይሆን በእንደዚህ አይነት መንገድ አንተ ተጨንቀህ ይዘህ የመጣኸውም ዘፈን ከአለባበስም ጋር ልታስተላልፍ የፈለግከውም መልእክት እነዚህን ሁላ ነገሮች እየሰማን ሌላ ሙያዊ ነገሩን እንዳናይ የሚያደርገን ተጽዕኖ ራሱ አሁን ተጽዕኖ ፈጥሮብኛል። ሙያዊ ነገሩን ይሄ ነው ይሄ ነው ብዬ ለማለት ይዘህ የመጣው ነገር አሸንፎኛል። ያን በጣም ነው የማከብረው። በጣም ጥሩ ነው። ግን ይሄን ዙር ካለፍክ የሚቀጥለው ላይ ጥንቃቄ ይፈልጋል። ይሄን ዙር ካለፍክ የሚቀጥለው ላይ የዘፈን ምርጫ ሀሳቡ ጥሩ ነው፣ መልእክቱ ጥሩ ነው፣ ያቀረብከው ነገር ቅድም እንደነገርኩ ነው፣ በጣም ደስ ይላል። ሙያዊ ነገሩም ደግሞ ጎን ለጎን ትንሽ መምጣት አለበት። ሲሰማ የዚህን ያህል ባያስከፋም ግን እነዚህም ፓኬጆች በላይ ይሄን ዙር ትንሽ ይከብድ ነበር፣ ግን አሸንፎኛል አቀራረብ።
እሺ ሄኖክ፣ ዘፈኑን ቅርብ ጊዜ ነው የሰማኸው። ቅርብ ጊዜ ነው ዘፈኑ ከተዘፈነ ቆይቷል። እንደገና ነው አሁን እንደገና ማስተዋል ነው የሰራው። ስለዚህ ምንድነው አንተ ላይ ያየሁት ዘፈን በደንብ ማዜም ትችላለህ። ጉሮሮም ደስ ይላል። አንዳንድ ጊዜ ደስ ደስ የሚል የራስህ የጨመርካቸው ነገሮችም አሉ። ከ original ኡ ዘፋኝ እንግዲህ ከአንድ original ዘፋኝ ወደ አንዱ ሲመጣ እንዲህ የተለወጠ የተለወጠ ወይ ቅርጹን ይቀይራል ወይ ደግሞ የተሻለ ቦታ ላይ ይደርሳል። አንተ ላይ ያየሁት ምንድነው ዜማዎቹን በደንብ አድርጎ ቅላጼ ይፈልጋል። ተረጋግቶ በጣም የሚዜም ዜማ ነው ዜማው እና እሱ ላይ ነው አንተ ጋር ችግር ያለው። በጣም የሚዘፈን ጉሮሮ አለ ደስ የሚል፣ እኔ ደስ ብሎኛል ስሰማ። እሱ እንዳለ ሆኖ ሌላው ሶፊ ያለው ነገር ይህንን አይተህ ይሄ መልእክት ሳይተላለፍ ቢቀር ነው የሚያስቆጨው። ይሄ መልእክት ባይተላለፍ ቢቀር በተለይ በእኛ ፕሮግራም የሁሉ ተመልካች የሚያየው ኢትዮጵያን ነው በቃ የሚያሳየው አለባበስ ከታች ጀምረህ እስከ ላይ ድረስ የለበስከው ልብስ ለፕሮግራሙ ተጨንቀህ አስበህ ለብሰህ በመምጣት እንደገና የውስጥም የራስህ ተፈጥሯዊ ደግሞ ችሎታ አለ። ልብስ ስለለበስክም ብቻ አይደለም፣ እሱም አለ። ግን ይሄንኛው ደግሞ እንደ ሀገር ቃላችን ላይ በቃ ቁጭ አረክብን። ስለዚህ እሱ ተጋብቷል ወደ ሁላችንም እና ያው ሁላችንም በሌላው ዓለም ላይ ያለው የአረንጓዴ ቢጫ ቀይ ባንዲራውን ሳያለም እንኳን አይደለም ልብስ ተለብሶ አውሮፕላን ላይ ሲያዩት ምን ያህል ስሜት እንደሚሰጥ ያሳያልና እሱን ታሳቢነት በማድረግ ቅድም ሶፊ ያለውን ምስማማበት የሚቀጥለው ዙር ላይ ጥሩ ተፎካካሪ ሆነ እንድትመጣ ይህን ዙር ብትሻገር እኔ ችግር የለኝም፣ ደስ ብሎኛል።
እሺ ቆንጆ ነው፣ በጣም አሪፍ ነው። ባለፈው የቅዱስን ውድድር ሁሉ ነው ዝም ላይ ያስታወስከኝ። አንተም ውስጥ የሆነ ኃይለኛ ስሜት ነገር ውስጥ የሚተናነቅ ሳግ ነገር አይ ነበርና የበለጠ ያው ስሜት እየተጋባ የሚሄድ ስለሆነ አንዳንድ ጊዜ የተደበቀ ነገር ራሱ በቃ የሚገነፍልበት ዘመን መጣ ማለት ነው እና ጊዜ መጣ፣ ቀድሶታል ቅዱስ። ስለዚህ ከዛ እሱ ስሜት አይደል ውስጥ የነበረው የሆነ ከባድ ነገር ለምን ሌላ ጊዜ ዝም ብሎ ውስጥ ሰው አምቆት ነው የሆነ ነገር የሚሰራው። ወደዚህ ነገር ሲመጣ ግን አሁን እየፈነዳ እየመጣ ነው ከውስጣችን ማለት ነው ስሜቱና እሱ ነገር መጨረሻ ላይ ያለው ምንድነው? ሄኖክ በጣም ደስ የሚል ቀለም፣ ቆንጆ ድምፅ አለ። ምንም የመጀመሪያው ላይ የማህሙድን የተጫወት ከመጀመሪያ ስትጫወት በጣም ደስ ያለኝ ነገር አለ። እንደውም ያኔ የፈራሁት የነበረው የ range ጉዳይ ነበር። አሁን እያሻሻልክ ከባለ ሁለተኛው ዙሩም ላይ የተሻለ ነገር እያደረግክ ሬንጅን ሰፋ እያደረግክ ስለመጣ ነው። Range የግድ መስፋት አለበት ምናምን ማለት አይደለም። እንደ ውድድር የምንጠብቃቸው ነገሮች አሉ። Of course ግን በራስ ደግሞ በራስ ቀለም በራስ ልክ የሚሰሩ ስራዎች ደስ በሚል ቃና ልትሰራ ትችላለህ። እንደሱ አይነት ነገር እና ወጣት ነህ፣ 20 ዓመትህ አይደል?
20 ዓመቴን አሁን።
19 ነበር፣ አሁን 20 ትሆናለህ በሚል ግምት ነው። አሁን በቅርብ ነው እና በጣም ወጣት ነህ። በ20 ዓመት በጣም ብዙ ነገር እንደሚጠብቅህ ይሰማኛል። የሙዚቃ አረዳድህ በጣም ደስ ይላል። አቀራረብህ፣ ብዙ ነገሮች በጣም ደስ ይላል እና በደንብ እኔም ደስ ብሎኝ እንድታልፍ ነው የምፈልገው። በአንተ እድሜ ያለ ሰው እንደዚህ ጽድት አድርጎ አንድን ነገር ያቀረበ ሰው መውደቅ የለበትም። Of course ከሙዚቃ ጋር ሲሆን ደግሞ የበለጠ ጉልበት እንደሚኖርህ ይገባኛል። ቁጥጥር አለህ። በጣም ያልሆነ ነገር ውስጥ ገብተህ እንትን አትልም። በራስህ ልክ ባለው ነገር ላይ ማስቀመጥ ትፈልጋለህ። ጆሮህ ደስ በጣም ጥሩ ነው። ስለዚህ ብታልፍ ደስ ይለኛል።
ምን መሰለህ፣ ሙያዊ ነገሩ ቢጫ ነው። ሙያዊ ነገሩ ይዘህ የመጣኸው አቀራረቡ፣ መልእክቱ፣ እነዚህ ነገሮች ደግሞ አረንጓዴ ነው።
መውጫው ቀይ ነው።
ልቤ አረንጓዴ ይለኛል፣ አይምሮዬ ደግሞ ቢጫ ይለኛል። ስለዚህ ቀይ ቢጨመርበት አረንጓዴ ቢጫ ቀይ ይመጣል ማለት ነው። እሺ፣ የዛሬ ውጤት አረንጓዴ ይሆናል ማለት ነው።
አመሰግናለሁ።